በሌሎች አራት ሚኒስትሮች አቀባበል የተደረገላቸው መሆኑን የሚያትተው ዜና ነው። ከዛም ደግሞ እንግዲህ ሁሉም ክልሎች ሊባል በሚችል መልኩ የተለያየ መግለጫዎች በወቅታዊ ሀገሪቱ ሁኔታዎች ላይ በተለይም አሁን እየተደረገ ባለው ጦርነት ዙሪያ መግለጫዎች አውጥተዋል። ከመግለጫዎቹም ባሻገር የተለያዩ አዋሳኝ ከተሞች ሊባሉ የሚችሉ እንደነ ደሴ፣ በጎንደር በኩልም ደግሞ አዳርቃይ የመሳሰሉት ከተሞችም የሰዓት እላፊ አዋጆችን ያወጡበትን ዜና ተመልክተናል። ሙሀባ፣ እንደዚሁም ደግሞ ትላንትናም ያው የትግራይ ኮማንድ ፖስት የተያዙ አካባቢዎችና የጦርነቱን ሁኔታ አስመልክቶ እንደዚሁ መግለጫ አውጥቶ የነበረ እንደሆነ ለመግለጽ እወዳለሁ። ይህን ይመስላሉ ከሞላ ጎደል ያስኳቸው ዜናዎች ሙሀባ።
ጥሩ፣ እንግዲህ ሁሉም በጦርነት የሚያጠነጥኑ ናቸው። ምናልባት ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጋራም በተያያዘ ትንሽ አንዳንድ ነገሮችን ማንሳት እንወዳለን። ሰሞኑን የተለያዩ ሁኔታዎችን እየተመለከትን ነው በመጅሊሱ ዙሪያ፣ እሱንም እናየዋለን። በተለይም አዲሱ መጅሊስ ከተቋቋመ በኋላ በተለያዩ አቅጣጫዎች የተለያዩ እንቅስቃሴዎችን መጀመሩን ተመልክተናል። በተለይ ከዲፕሎማሲ ጋር በተያያዘ የተለያዩ አገሮች አምባሳደሮች ጋር እየተገናኙ እየተነጋገሩ ያለበት ሁኔታ አለ። ይሄ በጣም ጥሩ ነው። ለመጅሊሱም ግርማ ሞገሱ ከፍ የሚያደርግ ነው። ከተለያዩ መንግስታት አምባሳደሮች ጋር የሚያደርጋቸው ግንኙነት ከመንግስቶቻቸው ጋር ያለውን ግንኙነት ሊያጠናክር የሚችልበት ሁኔታ አለ። ኢትዮጵያን የሚያክል ሀገር ላይ ከ50 60 ወደ 60 ሚሊዮን የሚሆን ሙስሊም ያለበት፣ ምናልባት ዓለም ላይ ካሉ ከፍተኛ ቁጥር ካላቸው አገሮች መካከል በቀደምትነት የምትገኝ ሀገር እንደመሆኗ መጠን ያንን ህዝብ በሙሉ የሚያስተዳድር አንድ መጅሊስ ሊኖረው የሚገባው ግርማ ሞገስ በዛ ደረጃ ነው፣ በመንግስት ደረጃ ነው መታየት ያለበት። ልክ የኦርቶዶክስ ቤተክርስቲያን እንዳላት ማለት ነው። በጣም ኦርቶዶክስ ቤተክርስቲያን በጣም ትልቅ position ያላት እና የሙስሊሙም የእስልምና ጉዳዮች ምክር ቤትም በተመሳሳይ ደረጃ መታየት ያለበት አካል ነው እና እስካሁን ግን ያው በነበሩ ውጥንቅጥ ሁኔታዎች የተነሳ ያንን አይነት ግርማ ሞገስ ሳይጎናጸፍ የቆየበት ሁኔታ ነው ያለው። አሁን ግን እንግዲህ አንዳንድ እንቅስቃሴዎችን እየተመለከትን ነው። በጣም positive የሆነ ነገር መጠናከር ያለበት ነገር ነው። መጅሊሱ ከተለያዩ አገሮች ጋራ በከፍተኛ ደረጃ እየተገናኘ መነጋገር እና ግንኙነቱን ማጠናከር ይኖርበታል። ይሄ ጅማሬው በጣም positive ጅማሬ መሆኑን በዚህ አጋጣሚ ለመናገር ነው። ከዛም ውጭ እንግዲህ የተለያዩ እንቅስቃሴዎችን እያደረጉ እንደሆነ ተመልክተናል። ወደ ተለያዩ ክልሎች እየሄዱም ከተለያዩ ክልሎች የመጅሊስ ባለስልጣናት ጋርም እየተገናኙ ከህዝብ ጋርም እየተገናኙ ያለበት ሁኔታ አለ። ባለፈው ወደ ሰሜን ወደ አማራ ክልሎች እንደዚህም እንቅስቃሴ አድርገው እንደነበረ ይታወቃል። በተለይ ደግሞ በጣም ችግር ላይ የወደቁ የተፈናቀሉ በርካታ ሰዎች ያሉበትን ቦታዎች የጎበኙበት ሁኔታ አለ። ያ ነገር ደግሞ የፈጠረው ስሜት በጣም ጥሩ ስሜት እንደሆነ ነው የተረዳ ነው እና ያም ነገር ተጠናክሮ መቀጠል አለበት። ይሄ የመጅሊስ ለማህበረሰቡ አለኝታ መሆኑን በተግባር ማሳየት ይኖርበታል። በተለያዩ ቦታዎች ላይ መገኘት ይኖርበታል። ያ presence ኡ በጣም ጠቃሚ ነገር ነው እና ያንን ማድረጋቸው በጣም positive ነገር ነው። በእርግጥ ባህር ዳር ላይ የአማራ ክልልን እንደገና በማዋቀር እንቅስቃሴ ተደርጎ እንደነበር ይታወቃል። ያንን እንቅስቃሴ በብዙዎች አነጋገር ህገወጥ የሆነ የአማራ ክልል መጅሊስ ነኝ እያለ ራሱን የሚጠራው አካል ከክልሉ መንግስት ጋር በመተባበር፣ እንደሚታወቀው የአማራ ክልል መንግስት በመጅሊሱ ላይ ለውጥ እንዳይኖር በጣም እንቅፋት ሆኖ ሲሰራ የነበረ እንደሆነ ይታወቃል። የአማራ ክልል መጅሊስ ብቻ ሳይሆን የአማራ ክልል ባለስልጣኖች አዲስ አበባ ጭምር ያሉት ማለት ነው። እና እነኚህ በሙሉ በመጅሊሱ ላይ ለውጥ እንዳይካሄድ በጣም ከፍተኛ የሆነ ጥረት ሲያደርጉ የነበሩ እንደነበረ ይታወቃል። እና እንግዲህ እነሱ ጋራ በመተባበር በአማራ ክልል ላይ ለውጥ እንዳይካሄድ እንቅፋት እንደሆኑ ይታወቃል። ግን ይሄ እንቅፋት ሊቀጥል የሚችል ነገር አይደለም። መጅሊሱ በጣም ጠንካራ የሆነ ህጋዊ ሰውነት ያለው እንደመሆኑ መጠን ድርጅቱን እዛ ክልል ላይ የማቋቋም ሙሉ መብት አለው፣ ሙሉ ስልጣን አለው። ያንንም እንደሚያደርግ ምንም ጥርጥር የለውም። በእርግጥ በአሁኑ ሰዓት ጦርነቱ ምናልባት እንቅፋት ሊሆንበት ይችል እንጂ በማንኛውም መንገድ በማንኛውም የህግ አግባብ የአማራ ክልል አፈንግጦ ራሱን ከሌላው ሊነጥል የሚችልበት ሁኔታ የለም። የአማራ ሙስሊም ራሱ reject ሊያደርግ የሚችለው ተቋም ነው እና already የተከፋፈለ እንደሆነ ይታወቃል። በተለይ ደግሞ ትልቁ የአማራ ሙስሊም ያለበት የደቡብ እና የወሎን ዞን የተመለከትን እንደሆነ ከዚህ ራሱን የአማራ መጅሊስ ብሎ ከሚጠራ አካል ጋር ግንኙነት እንደሌለ ይታወቃል። እና ስለዚህ ደግሞ በዛ የአካባቢውን በጣም vulnerable የሆነ አካባቢ እንደመሆኑ መጠን በአስቸኳይ ጠንካራ የሆነ መጅሊስ በክልሉ ሊቋቋም ይገባል። ያንንም ያደርጉታል ብለን እንጠብቃለን። ከዛ ውጭ እንግዲህ አገር ውስጥ የተጀመሩ ወይንም ያልተጀመሩ፣ ተጀምረው ብዙ ደረጃ መድረስ የነበረባቸው ነገር ግን ምንም እስካሁን ድረስ ያልተነሱ፣ ለምሳሌ መጅሊስ የነጃሺ መጅሊስ ጉዳይ አለ እዛ አፍሪካ አንድነት ድርጅት አካባቢ ያለው እና አሁን እንቅስቃሴዎችን እያየን ነው። በቀደም ዕለት ጠርተው የተለያዩ ዲዛይኖችንም እየተመለከቱ እንደሆኑ መናገራቸውን ሰምተናል። በጣም positive የሆነው ነገር ደግሞ ጋዜጠኞች እንዲመጡና የሚያደርጉትን ነገር እንዲያዩ የጠየቁበት ሁኔታ አለ። ማንኛውም ድርጅት ጋዜጠኞችን የሚጋብዝ ሲሆን ጥሩ ነው። ምክንያቱም ይሄ የሚያሳየው transparent ለመሆን ፍላጎት አለ ማለት ነው። ብዙ ጊዜ ጋዜጠኞችን የማይፈልጉ እነዚህ murky የሆኑ ግልጸኝነትን የማይፈልጉ አካላቶች ናቸው። ብዙ ጊዜ ጋዜጠኞችን የሚጠሉ፣ ጋዜጠኞችን avoid የሚያደርግ፣ ጋዜጠኞችን የሚሸሹ። ግን ጋዜጠኞች ኑ ወደኛ የሚሉ ግን ግልጽ ሆነው የሚሰሩና ግልጽነታቸው ደግሞ እንዲታወቅ የሚፈልጉ አካላቶች ናቸው። ስለዚህ ይሄም በጣም ሊበረታታ የሚገባው ጉዳይ ነው የሚል ሀሳብ ነው ያለኝ። ከዛ ውጭ እንግዲህ ሀጅንም በተመለከተ የደረጉ ብዙ አግባብ የሌላቸው ስራዎች አሉ። እነሱም ለማረም እንቅስቃሴ እያደረጉ እንደሆነ ተገንዝበናል። የተወሰኑ ሰዎችም ገንዘባቸው እንደተመለሰ ያየንበት ሁኔታ አለ። ይሄም positive ነው። ሌላው እንግዲህ ያው እኛ ብዙ ጊዜ insist ያደረግነው ነገር አለ። ያ ምንድነው? የኦዲት ጉዳይ ነው እና ኦዲቱም እንደሚደረግ እያየን ነው። ማስታወቂያም እንዳወጡ ተመልክተናል እና በጣም አዎንታዊ የሆኑ ጅማሬዎችን እየተመለከትን ነው እና ይህንንም እንግዲህ በዚህ አጋጣሚ ለማንሳት እንፈልጋለን። በዚህ ጉዳይ ላይ የምትለው ካለ ጨምርበት፣ አለዚያ ወደ ጦርነቱ እንሄዳለን። I think ያሲር እየተሰማህ አይደለም።
Unmute ለማድረግ እየታገልኩ ስለነበረ ነው። Sorry።
ጥሩ፣ ቀጥል።
እና ብዙ የምጨምረው ነገር የለውም። ብዙ ነገር ብለኸዋል። እንግዲህ አንድ በህግ የታወቀ የአንድን ማህበረሰብ የእምነት ተቋም የሚወክል፣ እንደዚሁም ደግሞ በተለይም ደግሞ እንደ ኢትዮጵያ አይነት በአፍሪካ ሁለተኛ ህዝብ ብዛት ያላት፣ ከዛ ውስጥ ደግሞ ግማሽ ያህሉን ህዝብ የሚወክል ድርጅት ከተለያዩ ዓለም አቀፍ ድርጅቶች አምባሳደሮች የሚሆኑ NGO ዎች ጋራ የሚያደርገው ውይይትና ግንኙነት ለሀገሪቱም እና እንዲሁም ደግሞ እሱ ወክለዋለሁ ለሚለው ማህበረሰብ ይዞት የሚመጣው ብዙ ጥቅሞች አሉ። እነዛን ጥቅሞች ለማምጣትና ለማረጋገጥ ሲባል ይሄ የሁለትዮሽ ግንኙነት ከማንኛውም NGO ዎችም ሆነ ሀገራት ጋር ጥሩ ፋይዳ ያለው፣ ለሀገርም ትልቅ ጥቅምና በተለይም ኢኮኖሚያዊ የሚሆን ዲፕሎማሲያዊ ጥቅም ያለው ጉዳይ ስለሆነ እንደዚህ አይነት ግንኙነቶች በጥሩ ይሄ ግርማ ሞገስ ብለህ እንደገለጽከው የሚገባውና ከሌሎችም ጋር ጥሩ ግንኙነት እያደረገ ወክሏለሁ ለሚለው ማህበረሰብ የተሻለ የስራ፣ የትምህርት የተለያየ እድሎችን ለማምጣት የሚያደርገው እንቅስቃሴ በጀ የሚባልና ሊደረግም የሚገባው ነገር የነበረ በተለያየ ያው በምናውቀው ምክንያት እስካሁን ያልተደረገ ስለሆነ ጥሩ ነው፣ ይበል የሚያስብል ነው ለማለት ነው። ሞአብ።
አይ ጥሩ ጥሩ። አዎ እንግዲህ ወደፊትም ጉዳዩን የተከታተልንም እንቅስቃሴዎቹን ለህዝብ ለማድረስ እንሞክራለን። ያው በየጊዜው በዜና መልክም ከዛ በሚደርሱንም ሪፖርቶች ያው ለማህበረሰቡ ያለውን እድገት ለማሳየት ሙከራ እያደረግን ነው፣ እንቀጥልበታለን። እንግዲህ አሁን የጦርነቱ ጉዳይ አለ። እንደው ወደ ውስጥ ጠልቀን ከመግባታችን በፊት አሁን ጠቅላይ ሚኒስትር ዶክተር አብይ ወደ አልጄሪያ የሄዱበት ሁኔታ እንዳለን የሰማ ነው። አስገራሚ ነው ማለት በዚህ በጣም ቀውጢ በሆነ ሰዓት ላይ ያው ብዙ ጊዜ የምናውቀው እንግዲህ በእኛ በምዕራቡ ዓለም ላይ በእንደዚህ አይነት ቀውጢ ጊዜ ቀርቶ በጣም ትንሽ የጎርፍ አደጋ ምናምንም ደረሰ ሲባል መንገድም ጀምረው ከሆነ አቋርጠው የሚመጡበት ሁኔታ ነው ያለው። ጠቅላይ ሚኒስትር አብይ ግን በዚህ በጣም ቀውጢ ሁኔታ ላይ ተነስተው ወደ አልጄሪያ የሄዱበት ሁኔታ አለ። Of course ለምን ሄዱ የሚለው ነገር ብዙ አልተገለጸም። ግን ምናልባት ያው ከጦርነቱ ጋር ግንኙነት ላለው ጉዳይ ሊሆን ይችላል ብሎ መጠርጠር ይቻላል። እንደው ግን እንግዲህ ፕሮግራማችንን ከመጀመራችን በፊት ይህንን ዜና ስንሰማ ያነሳነው ነገር ነበር። በዚህ ቀውጢ ጊዜ መሄዳቸው ምንድን ነው የሚያሳየን የሚለውን ነገር አንስተን ነበር እና አንዳንዶቻችን እንግዲህ ያለው ምንድነው ይሄ የአልጋውን ጽናት የሚያሳይ ነው እና በእንደዚህ አይነት condition ብዙ ጊዜ ለምሳሌ አፍሪካ ውስጥ የተለመደው ነገር ያው የ power struggle ምናምን ምናምን ስለሚኖር የመገለበጥ አደጋውን ከፍተኛ ነው። ብዙ ጊዜ ለምሳሌ ኃይለ ሥላሴ የተመለከትክ እንደሆነ ጉብኝት ወደ ውጭ በሄዱበት ነው የመገልበጥ ሙከራ ይደረገባቸው። መንግስቱ ኃይለማርያም እንደዚህ እና ወደ ውጭ መሄድ ሁልጊዜ risk ከ risk ጋራ involved ነው እና በተለይ ደግሞ ጦርነት ባለበት እና በጣም ኃይለኛ crisis ባለበት ጊዜ ደግሞ ተነስቶ እንደዚህ አይነት እንትን ማድረግ፣ ጉዞ ማድረግ በጣም risky ነው። ግን ከጠቅላይ ሚኒስትር አብይ መንግስት ጋር በተያያዘ ግን ይሄ በጣም እንግዲህ እሳቸው ስልጣን ላይ ከወጡ ጀምሮ ከ crisis ወደ crisis ወደ crisis ነው እየሄድን ያለ ነው እና ነገር ግን በእነኚህ ጊዜያቶች በሙሉ የተለያዩ ጉብኝቶችን ሲያደርጉ እንደነበረ እንመለከታለን እና ይሄ የሚያሳየው የአልጋውን ጽናት ነው የሚል ሀሳብ ያቀረቡ አሉ። በሌላ በኩል ደግሞ ይሄን አልጋ የሚፈልገው አለ ወይ፣ እንደዚህ ያለ አልጋ የሚፈልግ ሰው አለ ወይ የሚልም ሀሳብ ያቀረበ አለ እና በሌላ በኩል ደግሞ በእርግጥ እንግዲህ ምንም አይነት ጤነኛ የሆነ ሰው ይሄን አልጋ አይፈልግም ነው ያለው አንድ ባልደረባችን። እና ግን ምንድነው በሌላ በኩል አልጋ የሚፈልግ ከሰጠው ለመቀበል ዝግጁ የሆነ ሰው ይጠፋል ብዬ አላስብም። ግን ምናልባት ያለው ሁኔታ ብዙ ጊዜ አፍሪካ ላይ የምናየውን አይነት መፈንቅለ መንግስት ለማድረግ የሚያመች ስላልሆነ ነው የሚልም ሀሳብ ነበር እና በመካከላችን አንተ የትኛውን ሀሳብ ነው የምትጋራው?
አዎ እንግዲህ ወደ እሱ ከመሄዴ በፊት ከጠቅላይ ሚኒስትር አብይ አህመድ አገሪቱ ላይ ከፍተኛ የሆነ ቀውሶች ሲፈጠሩ ምንድን ነው የሚያደርጉት የሚለው ማየቱ ተገቢ ይመስለኛል። እንግዲህ ገና የጌዲዮ ግጭት ሲፈጠር፣ ገና ስልጣን ላይ ከመውጣታቸው በፊት የተለያዩ ቦታዎች መፈናቀል ሲመጣ፣ የተለያዩ ቦታዎች የሲዳማ ላይ 11 11 ሲደረግ፣ ሰዎች ሲገደሉና ሲወጡ፣ ሁሉም ቦታ ላይ የቡራዩንም የምን የምኑን ካነሳን ሀገሪቱ ውስጥ ገና ስልጣን ከመያዛቸው ጀምሮ ችግር ሊመጣ አንድ ቀን ሁለት ቀን ሲቀረው እሳቸው ሀገር ለቀው የመውጣት trend ነበረ እና ይሄኛውም የዛ trend አንዱ አካል ነው አንዱ አካል አይደለም የሚለው እንደዚሁ የሚያናግር ሆኖ ግን የትኛው ነው ለሚለው ለምሳሌ ጠቅላይ ሚኒስትር አብይ ስልጣናቸውን አልጋው በጣም ማጽናታቸውን ለማወቅ ለአልጋው ስጋት የሆኑ ሰዎች የደረሰባቸው ዕጣ ፈንታ፣ የዚህ ጦርነት እኮ ምንጩ ለአልጋው ስጋት ይሆናሉ የሚሉትን ሰዎች በኃይል ለመደፍጠጥና አስገብሮ ለመቀጠል እየተወሰዱ ያሉ እርምጃዎች ነጸብራቅ ወይም ውጤቶቹ ናቸው። እና በዙሪያቸው ያሉት ሰዎች ካሁን ካሉበት position የበለጠ የመቀበል ጫንቃውም ባሉበት በጣም በጣም satisfied የሆኑ፣ ሌሎች ኃይሎች ግን እድሉን ቢያገኙ ደግሞ ይሄንን ቦታ ለመያዝ የሚቋምጡ፣ ጠቅላይ ሚኒስትሩንም እንደ ትሮጃን እንደ ፈረስ እንትን እየጋለቡ ለሚፈልጉት የፖለቲካ ዓላማ ማስፈጸሚያነት የሚሄዱ ኃይሎችም የሉ ማለት ሳይሆን፣ ቢያንስ ግን በዙሪያው ያለው በመከላከያውም ይሁን በደህንነቱም ይሁን በተለያዩ ቦታ ያሉ ሰዎች ለስልጣን አልጋውን ለመነቅነቅ ያን ያህል የመነቅነቁን ብቃት ambition ኑም ራሳቸውንም ካሉበት ደረጃ የበለጠ ከፍ አድርገው የሚያዩ ያለመሆን፣ ምክትሉም የሁል ጊዜ ምክትል ተብለው የሚታወቁ ከምክትልነት በላይ ያን ያህል ambition አላቸው ተብለው የማይገመቱና ከእሳቸው ጋርም ካላቸው ጥብቅ ቁርኝት አኳያ ማናቸውም ለስልጣን ስጋት አይሆኑም። ብዙ ጊዜ እንግዲህ እንደምታውቀው በአፍሪካ የሚሆን በተለያየ ቦታ በተለይ እንደዚህ የስልጣን ስጋት የሚሆነው የ military ው ኃይል ነው። እና power ኡም ያለው አቅሙም ያለው የተደራጀም የሰው እንትን ስላለው በአንድ ጊዜ የፈለገውን ነገር የማስፈጸም አቅም አለው። እና ያም ቦታ ላይ ደግሞ እሳቸው ያስቀመጧቸውና የሰገሰጓቸው ሰዎች እንደዚህ አይነት መሪ በ150 ውስጥም በ150 ዓመትም አይገኝም የሚል ለመሪያቸው የአምልኮት ደረጃ የሚሰጡ ሰዎች ስለሆኑ ያን ያህል ከሀገር ሲወጡ ስልጣኑ ይነቀነቃል የሚል ስጋት ያለባቸው አይመስልም። ስልጣኑን ሊነቀንቁ ይችላሉ የሚባሉት ኃይሎች ግን ቢያንስ በረጅም ርቀት ኪሎ ሜትር በመቶ ምናምኖች ኪሎ ሜትር ርቀት ስላሉ እነሱን እየተከላከሉ ያቆዩኝ ብለው የሚተማመኑባቸው ሰዎች ስላሉ በዛ መልኩ ይመስለኛል። ስለዚህ ለስልጣኑ ስጋት የሆኑ ኃይሎች አለመኖራቸው እንደፈለጉ እንዲወጡ ሊያደርጋቸው የሚችለውን ሀሳብ እገዛለሁ። Normal የሆነ ሰው ይሄንን ስልጣን ግን አይፈልገውም የሚለው አባባል በትክክለኛው እንትን እንደዚህ አይነት ቀውስ ውስጥ ያለችን ሀገር ስልጣን ተረክቦ ራሱ ላይ ከፍተኛ ችግርም ሊፈጥር የሚችል በንጹህ እንትን ስታየው እንደዚህ አይነት ሰው የለም ሊያስብል ይችላል። ግን በኢትዮጵያ context አብዛኛዎቹ የፖለቲካ ድርጅቶች የፈራረሰች ሀገር ባለስልጣንም ለመሆን የሚቋምጡና ያንን ትርፍራፊ ስልጣን ልናገኝ እንችላለን በሚልም የሀገሪቱ መፈራረስ ላይ ብዙ አይነት አስተዋጽኦ እያደረጉ ያሉበትን ሁኔታ ስታይ ከ normal ከትክክለኛ አስተሳሰብ ለሀገር የሆነ መፍትሄ አመጣለሁ ከሚል አኳያ ሀገሪቱ ያለችበት ችግር ስልጣንን የሚያስመኝ ባይሆንም በእኛ ሀገር ቅጥ ያጣ የስልጣን ጥማትን ለማርካት የሚደረግ ሂደትና የአንዳንድ የፖለቲካ ድርጅቶችም ለገንዘብ፣ ለስልጣን እና ላለን የሚሉትን ማህበረሰብ ጥቅም ወደ ጎን ትተው ለራሳቸው ስልጣን ወደፊት መምጣት የሚያደርጉትን ሂደት ስታይ ግን እንደዚህ አይነት ሰዎች የሉም የሚባል አይደለም። ግን እነዛ ሰዎች አቅማቸው በጣም ውስንና ደካማ ስለሆነ ያን ያህል ስጋት ስለሌላቸው ነው ጠቅላይ ሚኒስትሩ በሻቸው ጊዜ እንደፈለጉ እየወጡ የሚገቡት የሚለው ነው። ያው ሌላው ሊያነጋግር የሚችለው በዚህ ሀገሪቱ እንዲህ አይነት ከፍተኛ ቀውጢ ውስጥ ባለችበት ሰዓት እንግዲህ ዜናው ላይ የተዘገበው በበረራ ቀጥታ በረራ የሚጀመርበት ሁኔታ ለማመቻቸት ምናምን የእሳቸው እዛ ድረስ መሄድ ያስፈልጋቸዋል ብዬ አላስብም። ምናልባትም ሀገሪቱ አሁን ያለችበትና የሚያስፈልጋት ነገር ከመሳሪያ፣ ከጦርነት፣ ከምናምን ጋር በተያያዘ ስለሆነ ለዛም አይነት ሽመታ እዛ አካባቢ የሆነ የሚገዛ ነገር ካለ ወይንም የሚገኝ ብድር ካለ ለመጠየቅ ሊሆን ይችላል የሚለው more ሚዛን የሚደፋ ይመስለኛል። ሙስጠፋ ሙአባ፣ በእኔ በኩል።
ጥሩ ጥሩ። ለነገሩ እንግዲህ መፈንቅለ መንግስት ብዙም እኛ ሀገር successful ሲሆን አናውቅም። እንደው successful የሆነ የተሳካ መፈንቅለ መንግስት ያደረገ ሰው ቢኖር ኃይለ ስላሴ ብቻ ናቸው። እሳቸው የተሳካ መፈንቅለ መንግስት አድርገዋል ልጅ ኢያሱ ላይ። ከዛ በተረፈ ግን የተመለከትን እንደሆነ የተሞከሩ ሙከራዎች ኃይለ ስላሴ ላይም ቢሆን ደርግ ላይ መንግስቱ ላይም የተሞከሩት በሙሉ unsuccessful የሆኑት በጣም አንዳንዶቹ በጣም አስገራሚ ሁሉ ናቸው እና ትልልቅ ትልልቅ ጀነራሎች ናቸው ሙከራውን ያደረጉት። ግን ያደረጉበትን ነገር ስታነበው ታፍራለህ። በእውነት እነዚህ አይነት ጀነራሎች ተዋግተው በህወሓትና ሻዕቢያ መሸነፋቸው ብዙ ላይገርምም ይችላል። እንዴት አድርጎ fail እንዳደረጉ ስትመለከት መንግስቱ ኃይለማርያም ላይ እና አጠቃላይ
የተሸነፉበት ፍጥነት መቆየቱ ሁሉ ያስገርማል።
መቆየቱ ራሱ ያስገርማል። እና success ኡ በጣም እንትን ነው። ግን ምንድነው በሌላ በኩል አሁን ያለው የሀገሪቱ ሁኔታ፣ ሀገሪቱ ምንም እንኳን አሁን አንድ ፓርቲ አለ ብንል፣ አንድ ጦር አለ ብንልም ያለውን ሁኔታ እኛ እናውቀዋለን። ፖለቲካውም ውስጥ ይሁን በ military ውም ውስጥ ይሁን በጣም ከፍተኛ የሆነ polarization እንዳለ ግልጽ ነው። እና እንደዚህ አይነት polarization ባለበት፣ እርስ በርስ የሚፎካከሩ ኃይሎች ባሉበት ሁኔታ ላይ መንግስት ተዝናንቶ ሊቀመጥ የሚችልበት condition በጣም ከፍተኛ ነው። ምክንያቱም ብዙ ጊዜ መፈንቅለ መንግስት ለማድረግ military ብትሆን ያ military አንድ ወጥ የሆነ አስተሳሰብ ያለው መሆን አለበት። ምንም እንኳን ብዙ ጊዜ አንድ ወጥ ነው ምናምን ምናምን ቢባልም፣ እንደ ፓርቲ ለምሳሌ ብልጽግና አንድ ፓርቲ ነው ቢባልም ግን በተግባር ያ እንዳልሆነ የሚታወቅ ነገር ነው። እና ያ በመካከላቸው ያለውም የስልጣን ሽኩቻ ወይም ያለው የ Macht balance፣ የ power balance እንደዚህ አይነት ነገር የመፈንቅለ መንግስት ሀሳቡ ራሱ entertain እንዳይሆን ያደርጋል የሚል ሀሳብ አለ። ይሄንን እንቶ እንዳልከው እንግዲህ ለምን እንደሄዱ ወደፊት የምናየው ይሆናል። አልጄሪያ እንግዲህ ምን አይነት ነገሮች ልታመጣ ትችላለች የሚለውን እናየዋለን። ግን ቀጥታ በረራን እንትን ለማድረግ በተለይ ደግሞ በጣም በዚህ crisis ባለበት ወቅት የምታደርገው የዲፕሎማሲ እንቅስቃሴ አይደለም። እሳቸው ደግሞ ዲፕሎማት፣ of course ጠቅላይ ሚኒስትር ዲፕሎማት ነው፣ ግን ለእንደዚህ አይነት ሁኔታ አይደለም የዚህ የ diplomatic እንትኑ level ኡ የሚለውን ነገር መውሰድ ይቻላል። እንግዲህ ካለውም condition አንጻር ማለት ነው። ይሄንን ተወውና ሌላው በአጭሩ እንድናነሳ የፈለግኩት ነገር ይሄ የቆቦ ጉዳይ ነው። እንግዲህ ቆቦን በተመለከተ መንግስት ትቼ ወጥቻለሁ ብሏል። ትቼ የወጣሁት ደግሞ ተሸንፌ ነው አላለም። ትቼ የወጣሁት ብዙ ሰው እንዳያልቅ እና ለዚህ ብዬ ነው ራሴ ፈልጌ ወደኋላ የሄድኩት ነው ያለው። እና ከዛ በኋላ ግን እንግዲህ አሁን እየሰማናቸው ያሉ ነገሮች አሉ። እዛ አካባቢ ጦርነት አለ። አንዳንዱ ደግሞ ቆቦን መልሰን ያዝን ምናምን የሚላቸው ነገር አሉ እና በጣም አስገራሚ ነው። መንግስት ራሱ ፈልጎ ያለምንም እንትን እዛ ጦርነት ተነስቶ ሰው እንዲሞት ባለመፈለግ retreat ካደረገ አሁን እንደገና መልሶ ለመያዝ የሚዋጋበት ምንም አይነት እንትን logic ያለ አይመስለኝም። ምንም ለምን ታደርጋ? እንደውም ለቀህ እንደገና ለመግባት ከፈለግ ያንን የበለጠ ሰው የሚያልቅብህ። ምክንያቱም አሁን በፊት ቢሆን defend ነው ለማድረግ የምትሞክረው፣ ለመከላከል ነው የምትሞክረው። ሁሉ ጊዜ መከላከልና ማጥቃት ደግሞ የሚጠይቁትን መስዋዕትነት የተለያየ ነው እና መከላከልህን በፈቃድ ትተህ እንደገና ወደ ማጥቃት ትመጣለህ የሚለው ነገር ትንሽ እንትን አይደለም እና ለምን እንደዚህ አይነት ወሬ እንደሚወራ አላውቅም። Of course መንግስት ራሱ ያንን ቦታ ይዘናል ወይንም ምናምን ያለበት ሁኔታ የለም። ነገር ግን እንግዲህ የመንግስት ካድሬዎች እንደውም ጦርነቱ መኖሩን በእርግጥ ቪኦኤ ነው አሁን እየተናገረ ያለው ቆቦ አካባቢ እና አንዳንድ ነገሮች እንትን እንድንል ያደርገናል። ወይ መንግስት እንዳለውም በፍላጎቱ ሳይሆን retreat ያደረገው ተመቶ ያንን ቦታ ስላልቻለ ነው ወደኋላ የተመለሰው። ስለዚህ አሁን እንደገና መልሶ ለመያዝ እየታገለ ነው የሚለውን ነገር በዛ መልኩ መተርጎም ይቻላል። አለበለዚያ ግን ወሬው ትንሽ ግራ የሚያጋባ ሆኖ ነው ያገኘሁት። እንዴት አየኸው አንተ?
እንዳልከው ነው። Reasonable የሆነ ሰው አንድን ቦታ በተለይ ደግሞ የህይወት መስዋዕትነት የሚጠይቅን ነገር regardless መንግስት የሰጠው ምክንያት አሳማኝ ነው፣ ሰው እንዳይሞት ብሎ ነው ምናምን የሚለው፣ እንዳውም ሰው እንዳይሞት እኮ ሰው ሊገል የሚችል አካል ነው ብለህ ካሰብክ አንተ እየሞትክ ህዝብን ለመከላከል እዛ ቦታ ላይ ሆነ የምትከላከለው ነገር ነው ሊሆን የሚገባው። እና ያንን እንዳይሆን አድርጌ ወጣሁኝ ብለህ ከእንደገና ደግሞ በሆነ 24 ሰዓታት ባልሞላ ሰዓት ውስጥ ያንን ቦታ ለመያዝ እየተጋጋጥኩ ነው ካልክ ወይ የመጀመሪያው ነገር ውሸት ነው ወይ ሁለተኛ የምታወራው ነገር ውሸት ነው ወደሚል ነገር ነው የምትሄደው። እና በምንም አይነት አመክንዮ እውነት የሚሆንበት እድል የለም በተባለው መልኩ ከሆነ።
ከዛ በተረፈ ግን ያው እየተባለ ያለው ለምሳሌ ቅድም ጠቅሼው ነበር፣ የትግራይ ኮማንድ ፖስት ስለ ጦርነቱና ስለ ተያዙ ቦታዎች የገለጸበት መግለጫ ላይ ካየህ ያው ለ3 ቀን ያህል 142 ኪሎ ሜትር የሚሸፍን በጣም መጠነ ሰፊና በአይነቱ ልዩ የሆነ ጦርነት ተከፍቶብን እሱን ስንከላከል ለ2-3 ቀን ከቆየን በኋላ ወደ መልሶ ማጥቃት ቀይረን ብሎ የጠቀሳቸው ቦታዎች አሉ። የተያዙት ቦታዎች ብሎ የጠቀሳቸው ጉዶ፣ ዞብል፣ መንደፈራ፣ ቆቦ፣ ሮቢት፣ ሸዎች እና ሸዋች ማርያም፣ ተኩልሽ የሚባሉ ቦታዎች እንደሆኑ በዝርዝር የገለጸበት ሁኔታና ግስጋሴው እየቀጠለ እንደሆነ ነበረ ትናንትና ዕለት የተገለጸው መግለጫ የሚያሳየው። አንዳንድ መረጃዎች እንደውም የሚሉት ለወልዲያ 19 ኪሎ ሜትር ርቀት ላይ እንዳለ፣ የወልዲያ ዩኒቨርሲቲ ተማሪዎቹን በሌሊት ከቤቱ ከካምፓሱ አስወጥቶ ካለምንም ትራንስፖርት የለም ወደ ደሴ መሄጃ በእግር ሻንጣ ይዘው የሚሄዱ ቪዲዮዎች ሲዘዋወሩ ነበር። ምን ያህል እውነት ነው እውነት አይደለም እንግዲህ verify መደረግ ሊኖርበት ይገባል። ግን እንደዛ አይነት ነገሮች ስናይ ነበር። All of a sudden ደግሞ አሁን ማምሻው ላይ ቆብል ማነቁ ቆቦ ተያዘ ወይንም ቆቦ አካባቢ እንደዚህ አይነት ነገር አለ የሚል ነገር ነው እየተወራ ያለው። እና ካለው ተጨባጭ ሁኔታና መንግስት ራሱ ለቦታውን ለቆ መሄዱን እንዲሁም ከአካባቢው ቀጥተኛ መረጃ እናገኛለን ብሎ የሚሉ እንደ ያው ስማቸው መጥቀስ ላያስፈልግ ይችላል፣ በማህበራዊ ሚዲያዎቹ ሲገልጹት የነበሩት ነገር አሁን ከሚባለው ነገር ጋር ፍጹም፣ even የመንግስት ደጋፊዎች ራሳቸው ማለት ነው፣ ፍጹም የሚገናኝ አይደለም። እና እንደው moral boost ለማድረግ የሚደረግ ነገር ከሆነ እንጂ የሚመስለው ለጊዜው በሆነ አመክንዮ ያለው ነገር ሆኖ አላገኘሁትም። አሁን ቆቦን እና ቆቦ አካባቢ እንትን አለ የሚለው እንደውም ወደፊት ነገሩ እየገሰገሰ መሆኑን ማሳያዎቹ ተማሪዎች ከወልዲያ ሳይቀር መርሳ ላይ ሰዎች ሲዘረፉ አሁን እነሱ መጥተው ብሎ መርሳ ላይ የነበሩት አስተዳደሮች ሁሉ ወጥተው ምስኪኑ ነዋሪ ከሱቁ ከምኑ ንብረቱ ሲዘረፍ የሚያሳዩ ቪዲዮዎችም ሲዘዋወሩ የነበረበት ሁኔታ ባለበት ከእንደገና ወደኋላ ተመልሶ ቆቦ ላይ ሌላ እንትን አለ የሚለው ነገር ትንሽ ለመግዛት እቸገራለሁ። ሙሀባ፣ በእኔ እይታ።
ጥሩ ጥሩ፣ እንዳልከው ነው። እንግዲህ ሌላው በዜና ላይ ያነሳኸው ነገር ምንድነው? ክልሎች በሙሉ ይሄንን ጦርነት በተመለከተ ከመንግስት ጎን መቆማቸውን የሚገልጽ መግለጫዎችን አውጥተዋል። ያው ይሄ መቼም የተጠበቀ ነገር ነው። ግን እንደው በአጠቃላይ ስትመለከተው እንዴት ነው? አንዳንድ መረጃዎችን ስንመለከት ይሄ ጦርነቱን በተመለከተ ያለው አመለካከት አሁን በነበረው መካከል ብዙ ልዩነቶች አሉ የሚሉ ነገሮችን እየሰማ ነው እና በተለይ ከህዝብ ባለው ድጋፍ አንጻር ማለት ነው። እና የበፊቱን ጦርነት የተመለከትን እንደሆነ በአብዛኛው የዚህ አብዛኛው፣ መቼም አብዛኛው ስንል ትንሽ ያስቸግራል አንዳንድ ጊዜ material ኡ በደንብ ስለሌለ፣ ግን እንደው ብዙ የምንሰማው ነገር ከተለያየ ማለት በተለያዩ አቅጣጫዎች የምንሰማቸው ነገሮች ጦርነቱን በጣም አድርገው የሚደግፉ ድምጾች ነበር በብዛት የሚሰሙት። In fact የሚቃወም ድምጽ በጣም በጣም rare ነው የነበረው። እና አሁን ያለውን ከዛ ጋር ስታስተያየው ምን ይመስላል እንደው በአንተ ግምገማ?
አሁን ያለው ልክ የበፊቱ አይነት enthusiastic እንትን አታይም። የበፊቱ አይነት መነሳሳት፣ የበፊቱ አይነት ጥላቻ፣ የበፊቱ አይነት በጣም ቅጥ ያጣ፣ ያው ጥላቻውም እጅግ በጣም ዘግናኝ ነው የነበረው እንደምታስታውሰው። ያን ያህል የመረረ ነገሮችን አታይም። እንዳውም ያው ይሄ እንዳውም ተስፋ የሚሰጥህ ህብረተሰቡ በዚህ ደረጃ ያለፈው ጦርነት አላስፈላጊ ጦርነት መሆኑን በተለያየ ፕሮፓጋንዳና በነበረ ጥላቻዎችም ይሁን በተለያየ ምክንያት ተሸውዶ ከእንደገናም ደግሞ የተሰሩ በጣም የ artistic በሆነ መልኩ፣ ለምሳሌ ባጫ ደበሌ ወዲያው ተጠርተው ወደ መከላከያ ጀነራል ሆኖ ምንም በማያውቁት ባላዩት nearly 20 ዓመት ከዛ ቦታ ላይ ዞር ብሎ መጥተው የተገደሉ፣ ሰሜን ዕዝ ተጠቃ፣ ሰሜን ዕዝ ተጠቅቶ ቸው ላይ ልብሳቸውን አውጥተው በከበሮ ጨፈሩ። እንዲህ በቃ የሆነ ስሜቶችን የሚጎዳ የሚያነሳሳ፣ በሲኖትራክ በጭንቅላት የሄደ ጡቴ የተቆረጠ ምናምን አይነት የሚሉ ያው እነሱ ሰው ሴቶቹ ራሳቸው ቆመው ሲናገሩ ነበር። ምንም ያው የሚያስቁ ነገሮች ቢኖሩበትም ግን በተወሰነ መልኩ እነዛ አይነት ፕሮፓጋንዳዎች ህዝቡ ላይ የበለጠ መነሳሳትን ሊፈጥሩ የቻሉበት ሂደቶች ነበሩ እና እነዛም አግዘው ከዚህ በፊት የነበሩ ቁርሾችና ጥላቻዎችም ተጨምረውበት በጣም ለጦርነቱ ከፍተኛ የሆነ ድጋፍና ግፋ በለው የሚል ነገሮች ታዝበን ነበር። እና ያው እዚህ ላይም ብዙ ስንል የነበረው እንደዚህ አይነት ነገር አስፈላጊ አለመሆኑን፣ ስለ ሰላም፣ ከሰላም ብዙ ጥቅም እንዳለ፣ ይሄ ጦርነት አስፈላጊ እንዳልሆነ፣ የሚያመጣውም ውጤት እልቂትና ጥፋት ውድመት ካልሆነ በስተቀር ያን ያህል የሚሳካ የፖለቲካ የሚሆን የሌላ አይነት ጥቅም እንደሌለው ስንገልጽ የነበርንበት ሁኔታ ነበር። እና አሁን ግን ስታይ ከዛ ጊዜው እጅግ በጣም የቀነሰ፣ even ያኔ ራሱ ይህንን ጦርነት በጋሻ ጃግሬነት፣ በግፋ በለውነት፣ በተከፋይ በምናምን አይነት YouTuber ም በተለያየ መልኩም ሲያራግቡ የነበሩትም በተወሰነ መልኩ ረገብ ያሉበትን ሁኔታ ታዝቤያለሁ ሙሀባ። እና ይሄ genuinely የጦርነት አስከፊነትን ተረድተው፣ ሁሉም ቤት በተለያየ መልኩ እያንኳኳ መሆኑን አውቀው፣ ከዚህም በኋላ የሚደረገውም ጦርነት senseless መሆኑን ተረድተው ወደዛ አይነት ነገር ከተመለሱ እጅግ ተስፋ የሚሰጥ ነው የሚሆነው። ግን እንዳልከው የነበረው ስሜት ከበፊቱና አሁኑ ስታይ እጅግ በጣም የአሁኑ በጣም የቀነሰበትና ምናልባትም እየቀጠለም ከሄደ ይበልጡኑ እየወረደ ሊመጣ የሚችልበት እድሉ ሰፊ ነው ብዬ የማስበው ሙሀባ። ለምን ሁሌ ሰውን በውሸትና በተለያየ ትርክት እያነሳሳ መሄድም አለመቻሉን የሚያሳይም ይመስለኛል።
አዎ፣ ጦርነቱን በተመለከተ እንግዲህ ያለውን አስተያየት ምን ይመስላል የሚለውን ነገር አንዳንድ ሚዲያዎች የሰሩት ስራ አለ። ማለት ያንንም እንደ ዋቢ መጥቀስ ይቻላል። Voice of America ም፣ I think ዶቼ ቬሌ እና even BBC እንደዚህ አይነት ነገሮችን
አጃንስ ፍራንስ ፕሬስም ሰርተዋል። አዲስ አበባ ላይ
interview አድርገው ነበር እና እነዛ interview ውስጥ አንድም ይሄንን ጦርነት የሚደግፍ ድምፅ አልተሰማም። እና እንግዲህ ይሄ interview የተደረገው ያው አዲስ አበባ ውስጥ ነው እና በተለይ እንግዲህ አዲስ አበባ ደግሞ በጣም ከፍተኛ የሆነ ድጋፍ ሲሰጥ የነበረ ማህበረሰብ ነው። እና አሁን ግን ይሄ ጦርነት ምንም ዋጋ ምንድነው? ባለፈው ያ ሁሉ ተዋግተን ምንድነው ያገኘነው? ምንድነው ያተረፍነው? እስኪ ያተረፍነው ነገር ካለ ንገሩን የሚል ነገር ነው። እና ምንም ትርፍ የሌለው ኪሳራ ብቻ፣ የሰው ልጅ መሞት፣ የንብረት መውደም እንጂ ምንም አይነት ውጤት ያላመጣ፣ ከዛ በኋላ ደግሞ funny የሆነው ነገር ከዛ በኋላ ደግሞ ጦርነት አይበጅም፣ በጦርነት መፍትሄ ማግኘት አይቻልም፣ በጦርነት ማንም አሸናፊ አይሆንም። ጠቅላይ ሚኒስትሩ ራሳቸው ጦርነት ቢነሳ ሁለታችንም እናልቃታለን እንጂ ማንም ሰው አያተርፍም ምናምን እየተባለ ብዙ ሲዘም የነበረበት ሁኔታ ነው ያለው። እና ግን መልሰን አሁን ደግሞ ምንም አይጠቅምም፣ የትም አያደርሰንም፣ solution ሊሆን አይችልም እያልን ግን ነገር ግን መልሰን ወደ ጦርነት ውስጥ የገባንበት ሁኔታ ነው ያለው። እና እንዳልከውም እነዚህም ቢሆኑ እነዚህም survey ዎች የሚያሳዩት በጦርነቱን በተመለከተ ያለው ድጋፍ በጣም ከበፊቱ ጋራ ሲነጻጸር በጣም አናሳ እንደሆነ ጠቋሚ ነው። Conclusive ባይሆንም ጠቋሚ ነው። እና ሌላው ደግሞ እንግዲህ በፊት ከነበረው የተቀየሩ ነገሮች አሉ። ለምሳሌ ፋኖን የተመለከትን እንደሆነ እና ፋኖ ብቻ ሳይሆን ያው ከፋኖ ጀርባ ያለው የማህበረሰብ ክፍልም ማለት ይቻላል፣ በዲያስፖራውም በአገር ውስጥም ያለው ይሄ በጣም conservative የሆነው የአህዳዊ group በፊት የነበረው የ enthusiasm እና ከፍተኛ የሆነ መነሳሳትና አሁን ያለው በተመሳሳይ ደረጃ እንዳልሆነ ግልጽ ነው። ምክንያቱም እንደሚታወቀው ባለፉት ጊዜያቶች በተለይ በመንግስትና በፋኖ መካከል ያለው ግንኙነት በጣም እየተበላሸ እየተበከለ የሄደበት ሁኔታ እንዳለ ነው። ያንን ተከትሎ ደግሞ ከፋኖ ጀርባ ያለው የማህበረሰብ ክፍል ከመንግስት ጋር ያለው ግንኙነት እየሻከረ የሄደበት ሁኔታ እንዳለ ነው የተገነዘብነው። በተለይ ደግሞ መንግስት አህዳዊ የሆነ ስርዓትን ለመመስረት የሚያስፈልጉ እንቅስቃሴዎችን ሲያደርግ ለረጅም ጊዜ ከቆየ በኋላ ነገር ግን ያ ነገር እንደማይሳካለት ሲያውቅ ያንን ነገር abandon ያደረገበትና ይሄ ህብረ ብሔራዊነትን የተቀበለበት ሁኔታ አለ እና ይሄም ነገር በጣም disappoint እንዳደረጋቸው ይታወቃል። እነዚህ ከፋኖ ጀርባ ያሉ ማህበረሰብ ክፍሎች ይሄ አህዳዊ የሆነ ስርዓትን ሲመኙት የነበረውንና እሱም ያመጣልናል ብለው ነበር እንግዲህ ዶክተር አብይን መንግስት ሲደግፉ የነበረው እና ያ ሊሆን እንዳልቻለና ወደፊትም ስለመቻሉ የሚጠቁም ነገር ያለመኖሩ በሁለቱ መካከል ያለውን ግንኙነት ላይ ክፍተት እንደፈጠረ የተመለከትንበት ሁኔታ ነው ያለው። በእርግጥ ይሄ ማህበረሰብ ክፍል አሁንም ጦርነቱን መደገፉ አይቀርም፣ ይደግፋል፣ እንቅስቃሴዎችንም ያደርጋል፣ ጦርነትም ውስጥ ሊሳተፍ ይችላል። በተለይ በምዕራብ በኩል ያለው የ territory ጥያቄም ስላለበት የበለጠ more motivated ሆኖ ሊዋጋ የሚችልበት እድሉ ከፍተኛ ነው። ነገር ግን ከበፊቱ ጋራ ግልጽ የሆነ ልዩነት እንዳለው መረዳት ይቻላል። ምክንያቱም አሁን ሲዋጋ ህወሓትንም መንግስትንም ከሁለቱንም እንትን ነው፣ በመንግስትና በሱ መካከል ያን ያህል መተማመን ያለመኖሩ ሁኔታ በዚህ ጦርነት ላይ እደምታ ይኖረዋል የሚል ሐሳብ አለ። በዛ ላይ ደግሞ የኤርትራ ሁኔታም አለ። ኤርትራ እንደሚታወቀው በተለይ ይሄ ወደ ሰላም የሚሄዱ ጉዳይ በጣም ስትቃወም እንደነበረ ይታወቃል። እና አሁን ጦርነቱ ከተነሳ እንደገና involve መሆኑ አይቀርም። ነገር ግን አሁን involve ስትሆን በምን አይነት መልኩ ነው የምትሆነው የሚለውን ነገር በደንብ አድርጎ ማሰብ ያስፈልጋል። ምክንያቱም ከዚህ በፊት የዶክተር አብይ መንግስት ሰላምን እቀበላለሁ፣ በሰላም ይሄ ጉዳይ እንዲፈጸም አደርጋለሁ ብሎ ለውጭ ሀገር መንግስታት በሙሉ በጣም ቃል የገቡበት ሁኔታ አለና ያንን ተከትሎ እንግዲህ ከኤርትራ ጋር መንግስት ጋር ትንሽ መሻከሮች እንደነበሩ ሰምተናል። እና ስለዚህ አሁን የኤርትራ ጦር ቢገባም ተመሳሳይ ሁኔታ እንዳይፈጠር ማድረግ የሚችልበትን mechanism ይዞ ስለሚሄድ ያም ራሱ በዚህ ሂደት ላይ የሚኖረው ደምታ ይኖራል ብዬ ነው የማስበው። እና ግን በአጠቃላይ በፊት የነበረው ሁኔታና አሁን ያለው ሁኔታ ልዩነት እንዳለው ግልጽ ነው። ያ ማለት ምን ማለት ነው የሚለው ግን፣ ያ ነገር ለማን ነው ጥሩ፣ ለማን ነው መጥፎ ምን አይነት የሚለው ነገር ግን በትክክል በእርግጠኝነት መናገር የሚያስቸግር ነው ይመስለኝና እሱንም እንግዲህ ለማየት እንዲረዳን ማለት አሁን ጦርነቱ በደንብ እንደተጀመረ እየተመለከትን ነው። ጦርነቱ እየተዋጉ ነው። አሁን የተለያዩ አካባቢዎች ላይ አሁን ደባርቅ ብለሃል፣ ደሴ ላይ እነዚህ ሁሉ የሰዓት እላፊ ገደቦች እየተጣሉ ያለበት ሁኔታ ነው ያለው እና ጦርነቱ እየተስፋፋ ነው። እንግዲህ አውሮፕላን ሁሉ አንስቶ በአውሮፕላን መደብደብ ሁሉ የተጀመረበት ሁኔታ አለ። እንግዲህ በ escalate ሆኗል ማለት ነው already። እና ይሄ ጦርነት በዚህ አይነት ሁኔታ እንዲቀጥል ከተደረገ የሚኖረው መዘዝ በጣም ከፍተኛ ይመስለኛል። በእኔ ግምት በፊት ከነበረውም የከፋ፣ በፊት ከነበረውም በጣም የባሰ ሊሆን ይችላል የሚል ስጋት አለኝ። ያንንም ስጋት ለምን ያ ስጋት እንዳለኝ ገልጸዋለሁ። ግን እኔ ከመሄዴ በፊት ምናልባት አንተ ይሄንን ነገር አስተያየት እንድሰጥበት ፈልጋለሁ። አሁን ይሄ ሁኔታ escalate አድርጓል፣ የቀጠለበት ሁኔታ ነው ያለው። ወደ ሙሉ ጦርነት እየገባ ነው። Really ወደ ተሟላ ጦርነት ልክ እንደ really በተመሳሳይ ሁኔታ ጦርነቱን በቀላሉ ማቆም ይቻላል ብለህ ታስባለህ ወይ? አይቻልም ካልክ ደግሞ ለምን እንደማይቻል እስኪ አስተያየት ስጥበት።
ያው በቀላሉ ማቆም ይቻላል የሚል እምነት የለኝም። ለምን በቀላሉ ለመቆም ለምሳሌ TDF ኃይል ደብረ ብርሃን ደርሶ ሲመለስ የተገቡ ቃል ኪዳኖች ነበሩ። የትግራይ ኃይሎችም clear የሆነ አላማቸውን አሳውቀዋል። ለምሳሌ የማዕከላዊ መንግስቱ ስልጣን ከዚህ በኋላ መቆጣጠር እንደማይፈልጉ፣ በሚፈጠረው ሽግግር ሂደት ላይ የራሳቸው የሆነ አስተዋጽኦ ማድረግ እንደሚሹ፣ ከዛ ያለፈ role እንደማይኖራቸው ምናምን የሚል clear የሆነ፣ ግን እዚህ ድረስ መጥቶ ብዙ አደጋ ደረሰብን የሚሉትን ኃይል ዳግም የኛ ስጋት እንዳይሆን ማድረግ፣ አቅሙ ማዳከም ላይ ነው የኛ primary target የሚል ነገር በተደጋጋሚ ሲገልጹ ነበር፣ በረሃም ጀምሮ ማለት ነው። ከዛ በኋላ እስከ እንትን መጡ። ልክ ደብረ ብርሃን ላይ ሲደርሱና ሲመለሱ የተገቡ ቃሎች እንደነበሩ፣ ከምዕራባውያኖችም የኢትዮጵያ መንግስትም እስረኞች እለቃለሁ፣ ይሄ የ reconciliation ምንድነው የተቋቋመው ኮሚሽን እንዲቋቋም፣ የፖለቲካ ልዩነቶችን በዛ መልኩ እንዲፈታ፣ የ political space ኡን የማስፋት፣ በሰላም ችግሩን የመፍታት ምናምን የሚል ስምምነት ተደርሶ የተመለሱበት ሁኔታ እናስታውሳለን። እና ማለት ለመመለስ አንዱ እንትኖች እነዛ ነገሮች ከተንትንካ ነገሮች በሰላም የሚያልቁ ከሆነ በሰላማዊ መንገድ ማለቁ ለሁሉም win win situation ነው የሚል ተስፋዎች ነበሩ ማለት ነው። አሁን እነዛ ተስፋዎች completely ተሟጠው አልቀው ነው ወደ ጦርነት የተገባው። Then ምንድን ነው ከዚህ በኋላ የትግራይም ዋስትና ሊሆን የሚችል ነገር? ይሄ ስርዓት እንደ በእነሱ የሚሉት መንግስት በስልጣን ላይ እስካለ ድረስ የነሱ ዋስትና ይረጋገጣል። በኤርትራ በኩል ያለው ኃይል እስካለ ድረስ የነሱ ዋስትና ይረጋገጣል። የነሱ መጨረሻ ዋስትናው ማረጋገጥ የሚባለው ነገር የት ጋር ሊያበቃ ይችላል የሚለው ነገር እጅግ በጣም ወሳኝ ጥያቄና መልስ የሚሻው ይመስለኛል። ከዛ በተረፈ ደግሞ በየቦታው፣ በየክልሉ፣ በየሁሉም almost ክልሎች ታጣቂ ኃይሎች አሉ። የቅማንትም በል የቤኒሻንጉል፣ የኦላም የተለያዩ የተለያዩ ቦታዎች ላይ ነፍጥ አንስተው ይህንን መንግስት እየታገሉ ያሉበት ሁኔታ እናያለን። ስለዚህ ይሄ ጦርነት በቀጠለ ቁጥር እነዚህ ነፍጥ አንስተው የሚታገሉ ኃይሎች more empower እየሆኑ more ያንን ስርዓት ለመጣል የሚደረገውን ትግል እየተቀላቀሉ የዛን ስርዓት እድሜ የማሳጠሩ ሂደት ሊመጣ እንደሚችል ይታወቃል። ስለዚህ ማብቂያው የት እንደሆነ ስለማይታወቅ ከበፊቱም እጅግ በጣም የሚያሳስብና predict ለማድረግም ትንሽ አስቸጋሪ የሚሆንበት ሁኔታ ይፈጠራል። Unless ያው ምናልባት የምዕራባውያኖችን role እና እንትን በሌላ እንትን ልንመለስበት ይችላል፣ በሌላ ጥያቄ፣ እነሱም fail አድርገዋል ብዬ ስለማስብ ማለት ነው። እና ይህ መንግስት በሆነ magic በቃ እስከዚህ ድረስ ሞክሬያለሁ፣ ከዚህ በኋላ መቀጠል አልችልም፣ ስለዚህ የሚያዋጣው ሁሉንም የሚያካትት የሽግግር መንግስት የሚሆን dialogue ተደርጎ ሁሉም የሚተማመንበት አዲስ የሆነ social contract የሚዋዋሉበት እድል ከተፈጠረ ምናልባት በዛ መልኩ ሊገባደድ ይችላል። ምናልባትም ደግሞ እዚህም እዛም የተለያዩ ጦርነቶች እየሆኑ አገሪቱ እጅግ በጣም እንዲህ ነው ብሎ ለመግለጽ የሚከብድ አይነት ከአሁን ካለባትም ችግር እጅግ የባሰ ችግር ውስጥ ልትገባ የምትችልበት እድል ሰፊ ነው ብዬ ነው ማስበው።
አዎ፣ ጥሩ እንዳልከው ነው። እኔም በጣም የሚያስፈራኝ ነገር አለ። ማለት ይሄ ጦርነት እንዲቀጥል ከተደረገና ባለፈው ጊዜ ያየነውን አይነት ሁኔታ እንዲፈጠር ከተደረገ፣ በዛ ደረጃ ጦርነቱ እንዲቀጥል ከተደረገ ለማቆም በጣም በጣም አስቸጋሪ ነው የሚሆነው። ምክንያቱም እንዳልከው ነው፣ ማለት እነኚህ የ TDF ኃይሎች ወደ ደብረ ብርሃን ከደረሱ በኋላ የተመለሱት ለምንድን ነው የሚለው ላይ እንግዲህ ያው የተለያዩ ነገሮች ቢኖሩም ከመንግስት ጋራ የተወሰኑ ስምምነቶች እንደነበሩ፣ እነዛ ስምምነቶች ደግሞ facilitate የተደረጉት በምዕራባውያን ኃይሎች እንደሆነ ነው። እና እንግዲህ ያ ነገር ከተደረገ በኋላ እነዚህ ሰዎች ወደኋላ ሊመለሱ የቻሉት የሚል ነገር ነው። እና ይሁን፣ እንደዛ ከሆነ በኋላ መንግስትም እደራደራለሁ ምናምን ምናምን ብሎ ነበር በተለያዩ ጊዜያት። እንግዲህ አንዳንድ አሁን እንዳልከው ያቋቋማቸው institution ኦች አሉ ምናምን ምናምን፣ ግን በጣም መሰረታዊ የሆነው ነገር በተለይ ከትግራይ ጋራ በተያያዘ ያን መሰረታዊ ሁኔታ ካለማሟላት ጋር ተያይዞ የተፈጠረ ችግር ነው። እና አሁን ይሄ ጦርነት የተነሳ እንደሆነ ለማቆም የሚችለው ኃይል ማን ነው የሚለው ነው። እና በጣም በጣም አስቸጋሪ ነው። ምክንያቱም ምዕራባውያን credit ኣቸውን ጨርሰዋል። ይሄ በጣም አሳዛኙ ነገር ነው። ማለት ከዚህ በፊት ሁላችንም በተለያየ እንትን ስንል እንደ ጦርነቱ ምዕራባውያኖች ጫና አድርገው ሁለቱንም እጃቸውን ጠምዝዘው ወደ ድርድር ያመጧቸዋል ምናምን ነው ስንል የነበረው። ያንን ለማሳየት እድሉን አግኝተው ነገር ግን ያንን እድል ሳይጠቀሙበት ቀርተው እንደገና መልሰው ወደ ጦርነት የገባንበት ሁኔታ ነው ያለው። እና በዚህ condition ላይ ካሁን በኋላ ምልህ ምዕራባውያን እንዲህ ሊያደርጉ ይችላሉ፣ እንዲህ ሊያደርጉ ይችላሉ የሚለውን ሐሳብ entertain የሚያደርግ ሰው አለ ወይ? ምልህ ምን አይተህ ምልህ አሁን ይሄ እንግዲህ 5 ወር 6 ወር በዛ ጊዜ ውስጥ ይሄንን ነገር solve ማድረግ ካልቻሉ አሁንም ጦርነት እየተዋጋህ ምዕራባውያን እንደዚህ እንደዚህ ብትል የሚያስኬድ ነገር አሁን የማያስኬደው እኮ የትንተና ጉዳይ ማለት ለምሳሌ አሁን ህወሓት ከምዕራባውያን እንደዚህ ብለውኛል ብሎ retreat ቢያደርግ የትግራይ ህዝብ ይቀበለዋል ወይ ነው? የትግራይ ህዝብ ያንን ነገር accept ሊያደርግ ይችላል? There is no way። ምክንያቱም አሁን እንደሱ አሁን እንኳን በዚህ አይነት condition የተመለሰበት ሁኔታ politically ምን ያህል cost እንዳደረገው ይታወቃል። በጣም ከፍተኛ ሂሳብ ነው ያስከፍለው ህወሓትን። እና አሁን እንደገና ጦርነቱ ከተነሳ በኋላ ምዕራባውያንን እንደ ምክንያት አድርገህ ከመመለስ ይልቅ ያልቻልክ እንደሆነ አልቻልኩም፣ ከአቅሜ በላይ ሆነብኝ ብለህ መመለሱ የተሻለ ነው የሚሆነው እንጂ ያ በጣም politically cost የሚያደርግ ነው የሚሆነው እና ያ በጣም እንትን ነው። አሁን እንግዲህ እንደ አንድ ከዚህ ጦርነት ጋር ተያይዞ ይሄ ጦርነት እንዲቆም እንደው በጣም እንደ ትልቅ አለኝታ አድርገን ስንቆጥረው የነበረው የምዕራቡን ዓለም ነው። ምዕራብ ዓለሙ ደግሞ ተፈትኖ ወድቋል። ያ መውደቅ በጣም የሚያሳዝን ነገር ነው። ምክንያቱም ይሄ ጦርነት በጣም አስከፊ በሆነ ደረጃ እንዲቀጥል ምክንያት ይሆናል የሚል ትልቅ ትልቅ ስጋት አለ። ከዛ በኋላ ደግሞ እንግዲህ የተለያዩ ወገኖች አሉ። እንዳልነው የኤርትራ ወገን አለ። ባለፈው ጊዜ ከሆነው ነገር ጋራ በተያያዘ potentially እሱ ላይ ሊደርስ ይችል የነበረውን አደጋ እንግዲህ በእነሱ አተናተን ማለት ነው ከተመለከተ በኋላ አሁን ጦርነቱ በምን አይነት መንገድ እንዲፈጸም ነው እንቅስቃሴ የሚያደርገው የሚለውም ነገር ጦርነቱን እጅግ የበለጠ አስከፊ ሊያደርግ ይችላል የሚል ስጋት አለ እና አሁን ያለው ሁኔታ ጦርነቱ በቀላሉ የሚቆምበት ሁኔታ የለም፣ ይሄ ጦርነት እንዲቀጥል ከተደረገ። እና ይሄ በጣም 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 አሳሳቢ ጉዳይ ነው። እንደምታውቀው የኛ ሀገር ጦርነት በጣም primitive የሆነ ጦርነት ነው። እውነት ለመናገር አሁን ሶቪየት ህብረትና ሩሲያና ዩክሬን እየተዋጉ ነው። ምን በጣም advanced የሆነ መሳሪያ ነው የሚጠቀሙት ምናምን ምናምን፣ ግን የሞተውን ሰው ቁጥር ስትመለከተው እንግዲህ የሞተ ሰው በቁጥር ማስቀመጥ በጣም ትክክል ያልሆነ ነገር ነው። በጣም ትክክል ያልሆነ፣ በፍጹም ተገቢ ያልሆነ ነገር ነው። አንድ ሰው is too much፣ ገባ? በቁጥር የሚቀመጥ አይደለም። የእያንዳንዱ ሰው ህይወት ከዛ ህይወት ጋር ለተያያዘው ሰው ይኸው ከሁሉ ሰው ህይወት የሚበልጥ ነገር ነው። ገባ? አንተ እኮ አንድ አባት እኮ ለልጁ ከዓለም ህዝብ በሙሉ የበለጠ ነው አይደል እንዴ? እኛ ህፃናቶች ልጆቻችን የኛ አባት ከዓለም best ነው ይሉ የለ? ምክንያቱም ለነሱ አንተ ነህ፣ በቃ አንተ ብቻ ነው ያለው። ገባ? በኋላ 15 ምናምን ሲደርሱ reject ያደርጉሃል እንጂ አንተ 5 ዓመት 6 ዓመት እያሉ ካንተ በላይ ምን ሰው አለ በዓለም ላይ? ካንተና ከማን ነው ከዓለም አንደኛ ሀብታም ንገረኝ። ቢል ጌትስ ከሁለቱ የትኛው ጋር ብትኖር ይሻላል ብትለው የአንድ 5 ዓመት ልጅ አንተ ሽሮ በየቀኑ እያበላኸው ቢሆን አንተን ነው የሚመርጠው አይደል እንዴ? ይሄ እኮ ምን ያህል important እንደሆነ የሚያሳይ ነው። እና ስለዚህ እያንዳንዱ ነፍስ በራሱ በጣም ትልቅ value ያለው ስለሆነ በቁጥር ማስቀመጥ በጣም ተገቢ ነገር አይደለም። ነገር ግን እንዲሁ የኛ አገሩ ምን ያህል አሰቃቂ መሆኑን ለማሳየት ያህል ነው ቁጥር እያነሳን ያለ ነው እና በጣም አናሳ ነው። እኛ ጋር በጣም በጣም ከፍተኛ ቁጥር ያለው ህዝብን ሰለባ የሚያደርግ ጦርነት ነው። ብዙ ጊዜ ገና የእንትኑ የምንጠቀምበትን መሳሪያውን ምኑም ምኑም እርስ በርሳችን ብዙ እንድንፋጅ የሚያደርግ ነው እና በጣም አሳዛኝ ነገር ነው እና ይሄ ጦርነት እንዲቀጥል የሚያስከፍለው መስዋዕትነት ከበፊቱም በጣም የበለጠ ነው። ምክንያቱም ለመቆም ያለው እድል በጣም ጠባብ ስለሆነ እስከ final ድረስ ነው የሚሄደው እና እስከ final ድረስ በሚሄድበት ጊዜ ደግሞ የሞት ሽረት ትግል ስለሚሆን በጣም አደገኛ ይሆናል ብዬ ነው የምፈራው። እንግዲህ I hope I'm wrong፣ የተሳሳትኩ እንደሆነ እመኛለሁ እና ጦርነቱን escalate እንዳያደርግና በአጭሩ በተወሰነ በሆነ ምክንያት እንደሚቆም ተስፋ አደርጋለሁ። ነገር ግን ስጋቱ ግን ከፍተኛ ነው። ከዛ በኋላ ደግሞ እንግዲህ አሁን ብዙ የትርክቶች ጉዳይ አለ። በተለይ ይሄን ጦርነት በተመለከተ ሁለቱም አካሎች አንዱ የጀመረው አንዱ ነው የጀመረው የሚሉት ነገር አለ እና really አሁን ያ relevant የሆነ ጥያቄ ነው። ይሄን ነው ወይ ማለት እንዴት ነው የምታየው ያሲር? ባለፈው ጊዜ ትንሽ የጀመረው መንግስት መሆኑን ለማሳመን ጥረት ስታደርግ ነበር። ግን እንደው relevant ነው ወይ?
Okay፣ ወደሱ ከመሄዳችን በፊት አሁን ያልከው ላይ እንደው ትንሽ ለማከል፣ even በቀኑን እንደው በማላስታውሰው በቅርቡ ይሄ ደደቢት አካባቢ መንግስት በፈንጂ እና በታንክ የትግራይ እንትኖችን ደበደበ ምናምን እና ስለዚህ ይሄ ስምምነቱ የተኩስ አቁም ስምምነቱ ፈርሷል የሚል መግለጫ የትግራይ መንግስት ሲያወጣ እዛ ላይ የጠቀሳቸው ነገሮች ነበር። ከሚኖረው ጦርነት እጅግ በጣም የከፋና ብዙ ነገር ሊፈጥር የሚችል መሆኑን፣ ከዚህ ተግባር መቆጠብ አስፈላጊ እንደሆነ፣ የኢትዮጵያ ፖለቲካ ድርጅቶችም ይህንን ጉዳይ እንትን እንዲሉት የሚል ጥሪዎች አቅርበዋል እዛ ላይ። እና ያም የሚያሳይ ልክ እንዳልከው ማንም ሰው በቅርበት ይህንን ጉዳይ የሚከታተል ማንኛውም ሰው ከዚህ በኋላ የሚጀመረው ጦርነት መቆሚያ የት እንደሆነ የማይታወቅበት እድሉ ሰፊ መሆኑን በግልጽ ለመረዳት ቀላል ነገር ነው የሚሆነው ለማለት ነው። ያልከው ላይ ያልከውን ሀሳብ እንደዛው ጋራ ነው። ግን ማነው የጀመረው እንደተባለው የተለያዩ መረጃዎችን የተለያዩ ነገሮችን እያስቀመጥን ልንናገር እንችላለን። ግን እንዳልከው እውነት እሱ እንትን ያደርግ relevant ነው ወይ አይደለም የሚለው ነገር ነው ዋናው። አንተ ማን ጀመረው ማንም አልጀመረው ሳይሆን ጦርነት እንዲጀመር አስቻይ ነገሮችን መፍጠርህ በራሱ ለጦርነቱ መጀመር በቂ ነው። በቃ ለምሳሌ የኢትዮጵያ መንግስት ብዙ ሲለመንበት በምዕራባውያኖችም የመጨረሻ ጊዜ የአሜሪካ ማነው የካናዳን የእንግሊዝን የምናምንን አምባሳደሮች ጨምሮ የአውሮፓ የአፍሪካ ልዑክና እነ ማይክ ማነው የአሜሪካው የ Horn አፍሪካው ልዑኮች ምናምን መቀሌ የሄዱ ጊዜ ሲመለሱ ያወጡት መግለጫዎች አሉ አይደል? በአስቸኳይ service ኦቹ እንዲመለሱ፣ እነዚህ እነዚህ ነገሮች እንዲደረጉ ምናምን ምናምን የሚሉ ነገሮች። እነዛ ካልተደረጉና ህዝቡ ዝም ብሎ የሚሞት ከሆነ even እንኳን አሁን የኢትዮጵያ መንግስት ስለመጀመሩ ብዙ ነገሮች ልንል እንችላለን እንዳልኩ፣ እሱን እንኳን ትተን ዝም ብሎ የሚሞትን ሰው ዝም ብለህ ሙት አስቻይ ሁኔታውን ከፈጠርክ ተጠያቂ የምትሆነው አንተ ነህ። One way another በሌላ መልኩ እየገደልከው ነው። እንግዲህ ከዚህ በፊትም ስንል የነበረ ይሄ ጦርነት አልቆመም። በጥይት መገዳደሉ ቀርቶ ግን በሌላ another form ጦርነቱ ቀጥሎ ነው የነበረው። አሁን የአረሩ ነው እንደገና የቀጠለው፣ የመተኳከሱ ነው እንደገና የቀጠለው። ስለዚህ ጦርነቱ እንዳይቀጥል አስቻይ የሆኑ ምክንያቶችን በተለይ ደግሞ እንደ መንግስት ብዙ ኃላፊነት እንዳለብህ አካል ነገም በዓለም አቀፍም ህግ ይሁን በሀገሪቱ ህግ ተጠያቂነት ስለሚኖር ከዛ ተጠያቂነት እንኳን ራስህን ለመታቀብ የምታደርጋቸው የሚታዩ tangible የሆኑ እርምጃዎች መኖር ነበረባቸው። ብዙዎች ለምነዋል፣ ብዙ ብለዋል ምናምን። ያኔ የዲፕሎማቶቹ ትልቅ failure ለዚህ ጦርነት መጀመር ትልቁን ግብዓት ተጠቅመዋል። የሆነን አካል save ለማድረግ የሄዱበት ርቀት የፈጠረው ችግር ነው ብዬ አስባለሁ። Even ጦርነቱ ተጀምሮ ከጦርነቱ በኋላ የወጡ የነበሩ መግለጫዎችን ካየ እንደው ምሳሌ ያህል ለመጥቀስ የዓለም አቀፍ የተራድኦ USAID ኃላፊዋ ሳማንታ ፓወር የምትታወቅ ሴት ነች። በቦስኒያ ላይ ጋዜጠኛ የነበረች፣ genocide ን ያየች፣ በ genocide ጉዳይ መጽሐፍ የጻፈች ሴት ነች። ስለዚህ ለጉዳዩ እጅግ በጣም ቅርብ እና ስስ ልብ አላት ተብላ የምትታሰብ፣ አሁን በትልቅ የአሜሪካ post ደረጃ ላይ ያለች ሰው እንኳን ይሄ ጦርነት ሲጀመር ብዙ ስለ ጦርነቱ መጀመርና እንትን ያለችው ነገር አይደለም። በአብዛኛው ያወራችው ነዳጅ ዋልና ነዳጁ ይመለስ የሚል ነው። ይሄ የዓለም ምግብ ፕሮግራም ኃላፊ ዴቪድ ቢስሊ የሚባለውም ተነስቶ እሱ ነው መጀመሪያ ነገሩ ወሬውን ያወራው የተናገረው ተወስዶብናል የሚል ነው። ከዛ በኋላ የትግራይ መንግስት ደግሞ በ receipt ኡን የተፈራረሙበትን አውጥቶ January ለነሱ ችግር ስለነበረባቸው የነዳጅ እንትን እንዲጠቀሙበት የሰጠውን እንደወሰደበት የገለጸበት ሁኔታ አለ። እና እነዚህ አይነት ሰዎች ምን አይነት ነገር ቢኖራቸው ነው ከኢትዮጵያ መንግስት ጋር የዚህን ያህል ደረጃ undiplomatic የሆነ word ኦችንም ጭምር ተጠቅመው ይሄንን ነገር ለማጉላት የቻሉት? ለሚሞተው ህዝብ ነዳጅ ተሰረቀ አልተሰረቀ መሰረቅ የለበትም። ተሰርቆ ከሆነ ያው አልተሰረቀም እንትን የራሴን የወሰድኩት የሚል ነገር በትግራይ መንግስት በኩል መግለጫ ሰጥቶበታል። እኔ አሁን እሱ አይነት argument ውስጥ ለመግባት ፈልጌ አይደለም፣ ግን ምንድን ነው important ኡ? ህይወት ማዳን። ይሄን ጦርነት ሳይደረግ በፊት እነዚህ ሰዎች ከነሱ አቅም በላይ የሆኑ አይደለም። የኢትዮጵያ መንግስት ሆነ ሌላው ማድረግ እየቻሉ ያንን ሳያደርጉ ቀርተው የራሳቸውን failure በሆነ ተራ የአንድ ሰውን ህይወት ሊመልስ የማይችል በነዳጅና በምናምን አይነት ነገሮች ላይ ሲጠመዱ በትዊተር የሚሆን በመግለጫቸው ላይ ስታይ እጅግ በጣም ታዝናለህ። እና እንትኑም የሚርቅብህ ለዛ ነው። ቅድም እንዳልከው መቆሚያው የት ነው የሚለውንም ለማየት ማን ነው ኃይል ሊል የሚችለው፣ ማን ነው ማስገደድ የሚችለው አካል ደግሞ በዚህ ደረጃ fail ማድረጉ ስታይ ትንሽ ጉዳዩ እንትን የሚለው እና እንዳልከው relevant አይደለም። ማን ጀመረው ምን ጀመረው የሚል ክርክር አይደለም አሁን የሚያስፈልገው። አስቻይ ሁኔታው መፍጠር በራሱ ከመጀመሪያ የተነሳ even though አልጀመርኩም የሚል ነገር እኔ የራሴን personal opinion ባለፈው ገልጬዋለሁ። አሁንም I still strongly believe ካየሁት መረጃዎች በመነሳት በመንግስት ይሄንን ነገር ጀምሮታል የሚል እምነት አለኝ። ባይሆን ራሱ ግን አስቻይ ሁኔታውን መፍጠሩ በራሱ ከተጠያቂነት የሚያድን አይደለም። ስለዚህ ለዚህ ጦርነት አስቻይ የሆኑ ነገሮች እንዲወገዱ ተደርገው ሰዎች ከጦርነት ውጪ ባሉ ነገሮች ላይ ያላቸውን የፖለቲካ ልዩነቶችና ማንኛውንም አይነት ጥያቄዎች በክብ ጠረጴዛ የሚፈቱበት ሁኔታዎች መፈጠር አለባቸው። That's the only way out ከጦርነቱ ማለት ነው። እና አስቻይ ሁኔታዎች እስካሉ ድረስ እከሌ ተኮሰው፣ እከሌ አልተኮሰው፣ እከሌ ጀመረው፣ እከሌ አልጀመረው የሚለው የማንንም ህይወት የሚያድን አይደለም። የሚፈይደውን ፋይዳ ያለ አይመስለኝም ከጉንጭ ማልፋት በስተቀር መዋቅ።
ጥሩ። አዎ፣ እንግዲህ ማለት ጦርነቱ እንዲጀምር ገፍተህ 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 እንዲጀምር ካደረግከው አንተ ከኃላፊነት ልትድን አትችልም። እኔም ይሄ ማን ጀመረ የሚለው ነገር relevant አይደለም። ለምን ተጀመረ የሚለው ነገር ነው። እንዲጀመር ያደረጉ አሁን አስቻይ ሁኔታዎች ያልከው ምንድናቸው? ሁኔታዎች ምን አይነት ሁኔታዎች ነበሩ? ይሄ ጦርነት እንዲጀመር ግዴታ የሚያደርጉ ሁኔታዎች ነበሩ ወይ ብሎ መመልከት የሚያስፈልግ ይመስለኛል። እና ያለውንም ሁኔታ ስንመለከት በእርግጥም ጦርነት እንዲጀመር አስገዳጅ የሆኑ ሁኔታዎች የተፈጠሩበት ሁኔታ እንዳለ እንመለከታለን። ማለት እንግዲህ እንደተባለው ይሄ ጦርነት ሲቆም ከመቆሙ ጋር ተያይዞ የተገቡ ቃል ኪዳኖች ነበሩ። ይሄንን ጉዳይ በሰላም እንፈታለን ከተባለ በሰላም እንፈታለን፣ በሰላም ለመፍታት የተቀመጡ ቅድመ ሁኔታዎች ነበሩ። እነዚህ ቅድመ ሁኔታዎች ጦርነቱም እየተካሄደ የነበረ ቅድመ ሁኔታ ነው። ከዛ በኋላ ጦርነቱ እንዲቆም ስትስማማ ደግሞ እነኚህ ቅድመ ሁኔታዎች ላይም ተስማምተሃል ማለት ነው። እንግዲህ ብዙ መረጃዎች እንደሰማነው ከሆነ በተለይ ይሄ አንደኛ ወደ ትግራይ ሁሉም ነገሮች በእርዳታዎችን በተመለከተ ያለ ብዙ ውጣ ውረድ እንደሚፈጸሙ፣ በሌላ በኩል ደግሞ እንግዲህ እነኚህ service የተባሉት የባንኩም የኤሌክትሪኩም የስልኩም ጉዳይ እንደሚፈጸም መንግስት ቃል እንደገባ ነው እንግዲህ የተለያዩ መረጃዎች የሚገልጹት። ይሄ በትግራይ በኩል ብቻ ሳይሆን ያው በፈረንጆቹም በኩል ያው በተደጋጋሚ ሲባል የነበረ ነገር ነው። እንደዚህ አይነት clear የሆነ ማለት ወዲህ ወዲያ የማያስብል ቃል ተገብቶ የነበረበት ሁኔታ እንዳለ ነው። ከዛ በኋላ ግን እንግዲህ በእነኚህ 5 ወራት ጊዜያት ውስጥ የተመለከትናቸው ነገሮች ምንድን ናቸው የሚለውን ነገር በደንብ ማየት የሚያስፈልግ ይመስለኛል። እና በዚህ ሂደት ላይ በመንግስት በኩል ምናልባት አዲስ እንደ diplomatic ጨዋታ አድርገው የወሰዱት ነገር ያለ ይመስላል። በአንድ በኩል ለሰላም በጣም ፍላጎት ያላቸው የሚያስመስሉ አንዳንድ ነገሮችን ያደርጋሉ። ኮሚቴ ማቋቋም ለምሳሌ አሁን የቅድም የጠቀስከውን የቦምብ ድብደባ በዚህ በደደቢት በኩል በተደረገበት ጊዜ the same day ይሄ ተቋቋመ የተባለው ኮሚሽን አምባሳደሮችን ጠርቶ አዲስ አበባ ላይ ስለ ሰላም roadmap ማብራሪያ ሲሰጥበት የነበረ ሁኔታ አለ። እና ይሄ እንግዲህ አዲስ እንግዲህ እንደሚታወቀው ባለፈው ጦርነት ላይ የመንግስት ዲፕሎማሲን በተመለከተ fail አድርጓል ከተባለ በኋላ የተፈጠረ አዲስ የዲፕሎማሲ ስትራቴጂ ይመስላል። እና በአንድ በኩል ለሰላም በጣም ፍላጎት ያለ እየመሰልክ፣ ነገር ግን በሌላ በኩል ግን በተግባር የምታደርጋቸው ነገሮች ያንን ነገር ወደኋላ የሚመልሱ የሚሆኑበት ሁኔታ አለ። እና የተመለከትን እንደሆነ ብዙ ነገሮች በተለይ ደግሞ አንዳንድ ጉዳዮች ለመፍታት ትንሽ ሊያስቸግሩ ይችላሉ። ያንን ነገር understand ልታደርገው ትችላለህ። በተለይ ከምዕራብ ትግራይ ጋር በተያያዘ ያለው ሁኔታ ብዙ ማሳመን የሚጠይቁ፣ በራስህ ማለት በራስህ ውስጥ ብዙ ስራ የሚጠይቁ ነገሮች ሊኖሩ ይችላሉ እና ያንን ነገር understand ታደርገዋለህ ከእሱ ጋር ተያይዞ ያለውን anxiety። ነገር ግን ያንን እንኳን